አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተወደዳችሁ የተከበራችሁ የቻናሌ ቤተሰቦች ሰላም እንዴት ናችሁልኝ? ያላችሁልኝ ወይ? እኔ ሰላም ነኝ፣ እናንተም ሰላም ትሆኑ ዘንዳ የዘወትር ምኞቴ ነው። የእኔ ውድ ቤተሰቦች ዛሬ በአዲስ ቪዲዮ መጥቻለሁ። በአዲስ ቪዲዮ ስመጣ አንዳንድ ጊዜ መመሰላችሁ አጠፋለን ብላችሁ ስትሉ እናንተ ቀድማችሁ እንዳትጠፉ ልላችሁ ፈልጌ ነው።
አንዳንድ ሰዎች አላችሁ፣ ወይ አውቃታለሁ እኮ እሷንማ አውቃታለሁ የምትሉ ሰዎች አታውቁኝም። እናንተ የምታውቁት የበፊት ይሄ የዋህ ጅላጅል ሰው በሚለው የሚነዳው ማንነቴ ሞተ እኮ። ዛሬ ጠዋት መጥተው አርድተውኝ ገና አሁን ከቀብር መመለሴ ነው። የበፊት ማንነቴን ቆፈር ቆፈር አርጌ ራቅ አርጌ ቀብሬው መምጣቴ ነው። ድንገት እንኳን ከሞት ተነስቶ የበፊት ማንነቴ እንዳይመጣ በደንብ ራቅ አርጌ ነው ቆፈር ቆፈር አርጌ ቀብሬው ነው የመጣሁትና
መልእክቱ ይገባችኋል ብዬ ተስፋ አረጋለሁ። ትናንት ያ የዋሁ ሰው አማኙ ገራገሩ ፉአድ የለም። አይገርማችሁም? እሱ ብቻ አይደለም፣ ተሰብስበን እህቶቹ አድናቂዎቹ ተሰብስበን ያንን የዋሁን ፉአድን፣ ያንን የዋህ ልቡን፣ አዛኙን፣ ሰው አማኙን፣ ያንን ባህሪውን ቀበር ነው። በቃ አለቀ፣ አከተመ። ትናንት ባመናቸው ሰዎች መወጋቱ፣ ትናንት ባመናቸው ሰዎች መከዳቱ፣ ትናንት ባመናቸው ሰዎች ጊዜውን በሰጣቸው ሰዎች ከሱ አልፎ እናቱን ማስወጋቱን ነቃ እኮ አለቀ፣ ጨረስ። አልተገናኘንም እኮ። እናንተ ባሰባችሁት ልክ ማንም ሰው ቁጭ የሚል ይመስላችኋል? ለአንድ ሰው ላይ ድንጋይ ስትወረውሩ ሊፈነከት ይችላል። ከተፈነከተ ደም አለ። ደም ሲፈስ ደግሞ በየቦታው ነው የሚረጫጨው። ያ ደም ተረጫጨባቸው ማለት እዛ አካባቢ ላይ አንደኛ ነገር ይነጅሳቸዋል፣ ሁለተኛ ነገሮች ሰዎችን ያለቃልቃል። ያ ነው አለቀ። ከዛ አልፎ ተረፈ የለንም ነገር እኮ። በነገራችን ላይ ጸብ ራሱ ያከባብራል እኮ። እንዴት ነው የሚያኮራው ዝምታ። አፍ ሲከፈት ጭንቅላት ይታያል ይባላል። ጭንቅላታችሁ ምን ያክል ባዶ እንደሆነ በአንድ በሁለት record እንደዚህ ጭርጭርጭርጭር አድርጓችሁ 3 ቀን፣ አንድ ቀን 48 ሰዓት ካለው 3 ቀን ማለት calculate ማድረጉን ለእናንተ ትቻለሁ። ለማንኛውም ነገር እየመራችሁ የምትወጡት ነገር ዛሬም ነገም ይወርቃል ብላችሁ እንዳታስቡ። ምክንያቱም እሱ የማይተኛው አላህ ስብሐነ ወተዓላ የማይክደው፣ ሲገደፉት የማይሸሸው፣ ሲርቁት የማይርቀው፣ በስንዝር ሲቀርቡት በክንድ የሚቀርበው እንደ አላህ ስብሐነ ወተዓላ ከሱ ጋር አለ። ምንም ነገር የለም። ሌላው ወጣም ወረደም እየመራችሁ የምትውጡት የምታስቡት ነገር ገና የምታወሩት አይደለም። ጭንቅላታችሁ ውስጥ ያሰባችሁት የእናንተ ተንኮል፣ የእናንተ ምንነት፣ የእናንተ ነገር በምን አይነት መልኩ እንደምታካሂዱት እኛ ጠንቅቀን እናውቃለን እኮ። የማናውቅ መስሏችሁ? No፣ አብረን ኑረን እንተዋወቃለን እኮ እንተዋወቃለን። በሌሎች ነገር ላይ ደጋግሜ የምናገረው ነገር በሌሎች group ኦች ላይ ስታረጉት የኖራችሁ ነው። ስታረጉት የኖራችሁ ለምን ታየ እንዴ? ለምን like ኡ ጨመረ? ለምን subscribe ጨመረ እንዴ? ለምን ስትሉ የኖራችሁ ናችሁ። እናውቃችኋለን። ስለምናውቃችሁ እየተዋወቅን መተላለቅ የለብንም። በቂ ነው። ዝምታ ወርቅ ነው። ዝምታ አንድ ሰው እኮ ዝምታ አይገባም። ዝምታ አይገባችሁም። እውነት ለመናገር እንደ ዝምታ የሚያስከብር ነገር እንደሌለ በዚህ በ3 ቀን በ4 ቀን ነው ያየሁት። ከወንድ እስከ ሴት ጭጭጭጭጭ ስትሉ እናንተ በጣም ነው የገረመኝ። የምር ወላሂ በጣም ነው የገረመኝ። Anyway መስሏችሁ ነው። አትልፉ፣ በጣም አትርከሙ። የምትቆፍሩትን ጉድጓድ ደግሞ በጣም አታርቁት። ምናልባት ተንሸራታችሁ ልትወርቁ ትችላላችሁ። እናንተ አስባችሁ ሳይሆን ተንሸራታችሁ ተንሸራታችሁ ልትወርቁ ትችላላችሁ። አይታወቅም። ልንገራችሁ ብዬ ነው፣ ለእናንተ ነው። መስሏችሁ ነው መስሏችሁ ነው የምትለፉት እንጂ ፉአድ አላህ ስብሐነ ወተዓላ ከሱ ነው። ከተበዳይ ጎን፣ ከተዞላሚ ጎን በምን እንኳን መዞለም ቢያቅታችሁ በምን እንፈርጀው፣ በምን ስሙን እናጥፋው፣ ምን ስም እናውጣለት ብላችሁ ቢያቅታችሁ መታችሁ በ1000 ብር አወራችሁ። እኔ አፈርኩ ስለ እናንተ ማለት ነው። ስለ እናንተ አፈርኩኝ። ስለዚህ እናንተ ለምታደርጉት ነገር እውነት ለመናገር ምንም እንዳታስቡ። ባመጣችሁበት ልክ ትመለሳላችሁ። በመጣችሁበት ልክ፣ በሄዳችሁበት በመጣችሁት እግራችሁ በደንብ አድርጋችሁ ትመለሳላችሁ። ነገር ግን አይጠቅምም፣ አይጠቅምም። እናንተም ጥጋችሁን ይዛችሁ እና እኔ የሆነን ሰው ከጠላሁኝ አላይም እንዴ፣ ምን አገባኝ፣ አላይም። ምንም ይሁን ምንም ይሁን እዛ አይደለም ሂጄ ቁጭ ብዬ የሆነ ነገር ላረግ ቀርቶ አላይም፣ በቃ አላይም። የራሱ መቼም የራሱ ህግ አለው እኮ። ስትገቡ ያንን ሰው እከተለዋለሁ ብላችሁ ወዳችሁና ፈቅዳችሁ ካላረጋችሁት አይመጣላችሁም፣ አይደርሳችሁም። Follow ም ካረጋችሁ unfollow ማድረግ፣ subscribe ካላረጋችሁ unsubscribe ማድረግ ትችላላችሁ እኮ፣ በቃ አለቀ። ሚዲያው የእናንተ ብቻ አይደለም እኮ። መቼም ቲክቶክ company የአንዲት የሆነ ሴትዮ ብቻ አይደለም አይደለ? አላህ ሱብሃነሁ ወተዓላ ተረዘቅ ባለው ነገር ላይ ይረዘቃል። በቃ መስሏችሁ ነው። ለእናንተ የሚጠቅማችሁ ነገር ግን ጉድጓዳችሁን ስትቆፍሩ አርቃችሁ አትቆፍሩት። ያ ነው፣ ሌላ ነገር የለውም። ወጣም ወረደም ፉአድ ዛሬም ነገም ወደፊት ነው እንጂ ወደኋላ አይመለስም። ሰወኝነት፣ ሰዋዊ አእምሮ ያላችሁ ከምታረጓቸው እያንዳንዳችሁ ድርጊታችሁ መቆጠብ ግድ ይላችኋል። ጨው ለራስ ብለህ ጣፍጥ፣ ድንጋይ ነው ብሎ ይጥሉሃል። በቃ that's it፣ ያ ነው። ሌላ ነገር ምንም ነገር የለም። እንዴ ምን አቃጠለኝ እኔ ፉአድ፣ እኔ በገዛ በመጣ ቁጥር ምን አቃጠለኝ? ምን አቃጠላችሁ እናንተ? ምን አቃጠላችሁ? ስለ እናት ክብር አታውቁ፣ በእናት ላይ ያን ያክል ሄዳችሁ። ስለ ሕፃን ክብር አታውቁ፣ ያን ያክል በሕፃን ላይ ሄዳችሁ። በቃ አለቀ። ማንነታችሁ ምንነታችሁ ምን ያክል እንደሆነ ታየ። ጨንበላችሁን አውልቃችሁ አየን። ድሮም እኛ በነገራችን ላይ እኔ ጋር missed call አይደለም ይሄ፣ ቀጥታ ሲደረግ ሲታሰብ የነበረውም ይሄ ነገር ነበረ። እርግጠኛም ሁኜ በዚህ ነገር ላይ ስናገር ነበረ። መቅረብ ያለባችሁ ሰዎች በደንብ ጠንቅቃችሁ አውቃችሁ ቅረቡ፣ ቅረብ ስለው ነበረ። አለቀ። ያ ነው እውነቱ፣ ይሄ ነው። አንዲት እውነት ወጥታ በዚህ ልክ ከተንጨረጨራችሁ ነገ ከዚህ በላይ ሌላ እውነት ቢወጣ ምን እንደምትሆኑ ነው። እናንተም ሂዱ፣ እኛም እንሄዳለን። አብረን እንተለከ